የሚገርመኝ ሐዲስ አለ። ሐዲሱ ግን በጣም ስለሚገርም ሰነዱን ነግራችኋለሁ። والحديث رواه الطبراني والبزار፣ ጠበራኒና በዛር የዘገቡት ሐዲስ ነው። وقال المنذري፣ ሙንዚሪ ምን አሉ? إسناده جيد قوي፣ ሰነዱ ጠንካራ ነው አሉ ሙንዚሪ። وقال ابن حجر፣ ኢብኑ ሐጀር ስለዚህ ሐዲስ ሲናገር ምን ይላል? على شرط الصحيح፣ የሰሒህ መስፈርት ይዞ ነው የመጣው ይላሉ። ሰሒህ የሚመዘንበት ሚዛን ጠብቆ የመጣ ሐዲስ ነው። وذكره ابن قدامة في التوابين፣ እብኑ ቁዳማ የሚባሉት ታላቅ ዓሊም አተዋቢን ተመላሾች የሚለው ኪታብ ላይ ይህን ታሪክ ዘግበውታል። በጣም የሚገርም ሐዲስ ነው፣ ስሙት። يقول أن بني إسرائيل፣ አንዴ በኒ እስራኤሎች أصابهم قحط عظيم፣ ትልቅ የሆነ ድርቅ መታቸው። በኒ እስራኤል على عهد موسى፣ በነቢዩላህ ሙሳ ዘመን። فاجتمعوا إلى نبي الله موسى፣ ወደ ነቢዩላህ ሙሳ ተሰበሰቡና وقالوا ብለው አሉ፣ يا موسى፣ አንተ ሙሳ ወይ፣ ادع الله لنا يسقينا الغيث፣ አላህ ስብሓነሁ ወተዓላ ዝናብ እንዲያወርድልን ለምንልን አሉት። እነዚህ ሰዎች ነቢዩላህ ሙሳ ይላሉ 70,000 ሰው ያዙና በረሃ ላይ ወጡ። ካኑ 70,000 አው የዚዱን ይላል ዘገብ፣ ከ70,000 ይበልጡ ነበር። በረሃ ላይ ይዟቸው ወጣ ዱዓ ሊያደርግ። እጃቸውን አነሱና ነቢዩላህ ሙሳ ዓለይሂ ሰላም ምን አሉ? ኢላሂ ጌታችን ሆይ፣ እስቂና ገይተክ ወንሹር ዓለይና ረሕመተክ፣ ዝናብ አውርድልን እዝነትህን ዘርጋልን አሉ። ወርሐምና እዘንልን፣ ቢልአጥፋል الردع وبالبهائم الرتع وبالمشائخ الركع። ሱብሓነላህ፣ ጌታችን ሆይ የእኛን ወንጀል ተወውና እኒህ ለሚጠቡ ህፃናቶች ስትል ለነሱ ስትል ዘንልን፣ ለእንስሳዎች ስትል፣ ለጎብጠው ለሚሄዱ ሽማግሌዎች ለነሱ ስትል አዝነህ አውርድልን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያላሉ? ልክ ይሄን ዱዓ እያደረጉ እያለ ጭራሽ ሰማይ ላይ የነበሩ ዳመናዎች ተበታትነው ጠፉ። ነቢዩላህ ሙሳ ዱዓ ያደርጋሉ፣ ዳመናው ተበታትነው ይጠፋል፣ እንኳን ዝናብ ሊወርድ። ما زادت السماء إلا تقشعا وما زادت الشمس إلا حرارة። ፀሐይ የበለጠ እየበረታች ደመናዎች እየተበታተኑ መጥፋት ጀመሩ። ነቢ ሙሳ ዓለይሂ ሰላም ክስተቱ ገረማቸውና ወቃለ ሙሳ፣ ነቢዩላህ ሙሳ ምን አሉ? ያ ረቢ ጌታችን፣ ሊመ ላ የንዚሉ ልመጠሩ ዐለይና ወነሕኑ ነድዑከ ወነተዘለሉ ኢለይክ፣ ጌታችን ዝናቡ ለምንድን ነው ያልወረደው? እኛ እየለመን እየተማጸን እየተናነስን። አላህ ስብሓነሁ ወተዓላ ምን አለ? ያ ሙሳ ከይፈ ኡስቂኩም፣ እንዴት ብዬ ነው ዝናብ የማወርድላችሁ? ወፊኩም ዓብዱን ዩባሪዙነኒ ቢልመዓሲ ሙንዙ 40 ሰና፣ ከናንተ መሃል አንድ ወንጀለኛ አለ፣ 40 ዓመት ሙሉ እኔን በትላልቅ ወንጀል ሲያምፀኝ የኖረ። ምን ይፈጠር ታዲያ? فناد في الناس፣ ሰዎች መሃል ተነስተ ተጣራ፣ فليخرج من بين أظهركم፣ ከናንተ መሃል ይውጣ፣ فبشؤم معصيته منعتكم المطر من السماء፣ በሱ ወንጀል ክፋት ነው ከሰማይ ጠብታ ዝናብ የከለከልኳችሁ። ህዝብ ዘንድ ተነስና ተጣራ ይውጣ አለ አላዘንቡ። 70,000 መሃል መሃል ነው ያለው ይህ ሰው። ነቢዩላህ ሙሳ ዓለይሂ ሰላም አሉ፣ ያ ረቢ አና ሰውቲ ضعيف፣ ድምጼ ደካማ ነው፣ እንዴት 70,000 ሰው መድረስ ይችላል? እዚህ ያላችሁትን 1,000 እንኳን ማንሞላ ፎቅ ያሉ እህቶችን ለማሰማት 3 ማይክ እየተጠቀምን ነው አይደል? 70,000 ሰው እንዴት ሊሰማኝ ይችላል? ጌታ أنا صوتي ضعيف። አላህ Subhanahu Wa Ta'ala ምን አለ? يا موسى عليك النداء وعلينا البلاغ፣ አንተ ሙሳ ተጣራ ተብለሃል፣ ተጣራ፣ ማድረስ የኛ ኃላፊነት። ነቢዩላህ ሙሳ ከፍ ካለ ተራራ ላይ ወጡና ተጣሩ። አንተ ጌታህን 40 ዓመት ስታምፅ የነበርክ ባሪያ ወይ ውጣ፣ በአንተ ምክንያት ጠብታ ዝናብ ተከልክለናል። አላህ Subhanahu Wa Ta'ala ሁሉን ቻይ የሆነው ጌታ ይህን ቃል ወሰደና 70,000 ሰው ጆሮ ውስጥ ከተተው። ይሳናዋል እንደ አላህ? ወማ ዛሊከ ዐላ ላሂ ቢዐዚዝ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም በድር ጦርነት ላይ ሙሽሪኮች ሲመጡ አፈር ጠጠር አንስተው ሻሃቲል ውጁህ ፊታችሁን ይክፉ ብለው ሲወረውሩት ሁሉ አይን ላይ አላህ ወስዶ ከተተው ይሄን ጠጠር። ከዛ ቁርአን አወረደና ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ፣ እኛ ነው የወረወርነው አንተ።
አላህ Subhanahu Wa Ta'ala 70,000 ሰው ጆሮ ውስጥ ወስዶ ይሁን ቃል ከተተው። ከዚህ አማጭ ባሪያ ውስጥ ይሄ ወሬ ገባ፣ ይሄ ዜና ገባ። ከዛ ምን ይላሉ ዘገባው ላይ? ፈልተፈተ የሚናን ወሽማላ፣ እኔ አይደለሁም አይ ሌላ ሰው ነው ብሎ ጠረጠረና ወደ ቀኝም ወደ ግራም ዞረ፣ ሌላ ሰው ይወጣ እንደሆን ብለዋል። ሲያየው የወጣ የለም። ፈዓሊመ አነሁ ሁወ አልመጥሉብ፣ ጥሪው እሱን እንደሚመለከት ተገባው። ጥሪው ማንን ነው የሚመለከተው? እሱንና እሱን ነው። ከዛ ምን አለ መሰላችሁ? ፈቃለ ለራሱ ነፍሱን አወራ፣ إن أنا خرجت من بين هذا الخلق፣ ከዚህ ህዝብ መሃል ብወጣ وافتضحت على رؤوس بني إسرائيل፣ ከዚህ ህዝብ መሃል እኔ ነኝ 40 ዓመት ያመስኩዬ ብወጣ ከበኒ እስራኤል አይን ልወድቅ ነው፣ አይን ላፈር ሊለኝ ነው ህዝቡ፣ ለካ በዚህ መናጢ ነው ድርቅ የመታል ሊሉኝ ነው። وإن قعدت بينهم منعوا قطرة من أجلي፣ አልወጣም ብዬ ደግሞ እነሱ መሃል ቁጭ ብል በእኔ የተነሳ ጠብታ ዝናብ ሊከለከሉ ነው። ምን ያድርግ ሰው? አንድ በር ግን ክፍት ነበር ይላሉ። የማን በር? የአላሁ ስብሓነሁ ወተዓላ። ፈንከሰረት ነፍሱህ፣ ልቡ ስብር አለች። ወደመዓት ዓይኑህ፣ አይኖቹ በእንባ ራሰ። ወአድኸለ ረእሰሁ ፊ ثيابه፣ ራሱን ትከሻው ላይ የነበረችውን ጨርቅ ጣል አረገና አላህን ማነጋገር ጀመር። ኢላሂ ወሰይዲ፣ ጌታዬ አላህ 40 ዓመት ሳምጽ ወንጀለኞች ጋር ሆኜ አቆየኸኝ። አሁን ወደ አንተ ልቶብት ብመጣ ታጋልጠኛለህ። ፈግፊር ሊ ያ ከሪም፣ ማረኝ ጌታዬ። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈለም የስተትም الكلام፣ ሰውየው ይህን ቃል ገና አልጨረሰም፣ አላህ ዶፍ ዝናብ ማውረድ ሲጀምር ከሰማይ። ሱብሃንአላህ። ፈተዓጀበ ሙሳ፣ ነቢዩላህ ሙሳ ተገረሙና ወቃለ ኢላሂ ሰቀይተና ወማ ኸረጀ ሚን በይንና አሐድ፣ ጌታዬ መሃላችን አንድ ሰው ሳይወጣ አጠጣህን እኮ ዝናብ አዘንብክ። ፈቃለ አላህ፣ አላህ ምን አላቸው መሰላችሁ? ኢነ الذي به منعتكم هو الذي به أسقيتكم፣ ቅድም የከለከልኳችሁ በዛ ሰው ወንጀል ነው፣ አሁን ያጠጣኋችሁ በሱ ተውበት ነው አለ አላህ Subhanahu Wa Ta'ala። ያ አላህ፣ ነቢዩ ሙሳ ዓለይሂ ሰላም ይህን የአላህ ምርጥ ባሪያ ግን መተዋወቅ ፈለጉና ፈቃለ ሙሳ ምን አሉ? ኢላሂ አሪኒ هذا العبد التائب፣ ይህ ወደ አንተ የተመለሰን ባሪያ እባክህ አሳየኝ ጌታ ያሉ። አላህ Subhanahu Wa Ta'ala ምን እንዳለ ታውቃላችሁ? ያ ሙሳ ኢኒ ለም ኡፍድሕሁ ወሁወ ያዕስኒ አአፍደሕሁ በዐደ አን አጣዓኒ። አንተ ሙሳ 40 ዓመት ሲያምፀኝ ያላጋለጥኩት አሁን ወደ እኔ ሲመጣ ማጋልጠው ይመስልሃል? አልነግርህም። ይህን የሚስጥረኛዬ ነው። ኢነ ረቢ ረሒሙን ወዱድ፣ አዛኝ ጌታ ነው ያለን ሐቂቃ። ስለዚህ መመለስ በሩ ክፍት ነው።